ለባሌ ታማኝ ሴት ነኝ። እሺ፣ በጭራሽ ከባሌ ውጪ ማንንም የምመኝ ሴት አይደለሁም። ማንንም የምፈልግ ልጅ አይደለሁም። ባሌን በትዕግስት ጠብቁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ ከጎኔ ሆናችሁ ከልብ አመሰግናለሁ። ዛሬ የመጣሁት እንግዲህ መጀመሪያ ላይ እንዳያችሁትኝ የቲጂን ቪዲዮ ለባሌ ታማኝ ነኝ፣ ለባሌ ምንም አደርጋለሁ እያለኝ ነው ማለት ነው። እንግዲህ ብዙ ጊዜ በእንደዚህ አይነት ርዕስ መጥተናል። ብዙ ጊዜ ስለ እንደዚህ አይነት ነገር አውርተናል ማለት ነው። ግን የማይገባችሁና የማትሰሙ፣ ማዳመጥ የማትችሉ፣ ማዳመጥ ያልታደላችሁ ሰዎች ብዙ አላችሁና እንግዲህ ቲጂ ምንድን ነው ያለችው? ባሏ እንደሚታወቀው በሚዲያ አይታወቅም። ያው ግን ባለትዳር እንደሆነች፣ የናቲ እናት እንደሆነች እናውቃለን። እና በሰው ትዳር ገብታችሁ የምትበጠብጡ ምን እንደሚሻላችሁ አናውቅም። እውነትም እንግዲህ እኔ እንጃ ምን እንደምል አላውቅም። እና እሷም ተናግራለች፣ ለባሏ ታማኝ እንደሆነች ተናግራለች። ዋናው ነገር ማንም ቢሆን ሰው ያኔ እኔ እንጃ ሰይጣን ነው እንደዚህ አይነት ነገር እንድናስብ የሚያደርገን፣ ወደ ሰዎች ትዳር እንድንገባ የሚያደርገን፣ በሰው ትዳር ገብተን ለማለየት የምንሞክረው መቼም ይሄ የሰይጣን ሀሳብ ነው እንጂ የተቀደሰ ሀሳብ አይደለም ማለት ነው። ምክንያቱም ትዳር የተቀደሰ ስለሆነ ሊያለያይ ትዳርን ሊያበላሽ የሚመጣው የጥንቱ ሰይጣን ዳቢሎስ ነውና፣ ስለዚህ ይህን ነገር ማድረግ ያለብሽ ነገር አንቺ ምንድነው ታማኝ ነኝ እንዳልሽው ታማኝ ሆነት መገኘት፣ ባልሽም ደግሞ እንደዚህ አይነት ሰዎች ሲመጡ እውን እንደዚህ ነው ብሎ ለአንቺ ባይነግርሽና ይህ ነገር የሰይጣን ነው ብሎ እሱም ቢመልሰው ኖሮ አንቺ ሚዲያ ላይ ባላወራሽ ነበር። መጀመሪያ እኛ ታማኝ ከሆን ባልሽ አንቺ ለአንቺ ታማኝ ከሆነ እነዛን ሰዎች እዛው ላይ ነው መንቀፍ ያለበት። እንደዚህ እንደዚህ እኮ ነው ቲጂ እንደዚህ ናት ሲሉትኝ አይ እንደዚህ አይደለም ሚስቴን አውቃታለሁ ብሎ እነዛን ሰዎች ክስት አድርጎ ቢተወው ኑሮ አንቺም እንደዚህ ብለሽ አታወሪም ወይም ደግሞ ሚዲያ ላይ አትመጭም ነበረ። ስለዚህ እናንተ የሰው ወሬ ማትሰሙ ከሆነ፣ አንቺም ታማኝ ከሆንሽ እሱም ታማኝ ከሆነ ማድረግ ያለባችሁ ምንድን ነው? خلاص እሱም የሰው ወሬ ወደ አንቺ የሚመጡትን ባልሽ እንደዚህ ነው የሚሉሽን ሰዎች አትስሚያቸው፣ ሚስትህ እንደዚህ ናት የሚሉትን አይስማቸው። ይሄ የታማኝ ባለትዳሮች መንስኤ ወይም መልስ ነው ማለት ነው። ስለዚህ እኔ እኮ አስጨነቃችኝ እና እንደዚህ ነው ብዬ አስባለሁ ማለት ነው። በሰው ትዳር የምትገቡ አላህ يهديكم ነው የሚባለው እና ተጠንቀቁ፣ ጥሩ አይደለም ማለት ነው። ለሰይጣን ተላላኪ አትሁኑ። እንደዚህ አይነት ሀሳብ እንኳን ሲመጣላችሁ ራሳችሁን ለማኮርኮም ሞክሩ ማለት ነው። በድጋሚ ሌላ ቪዲዮ ልጋብዛችሁና መለሳለሁ።
ያደግኩት ከልጅነቴም ጀምሮ ከሙስሊም ጓደኞቻችን ጋር በፊትም ነግሬያቸዋለሁ። ግድግዳ ለመስቀል ስንለቀልቅ፣ ለአረፋ ስንለቀልቅ፣ ሾርባ ሲሰራ ስጋ ሳይገባበት ለእኛ ሲሰጠን።
እሺ ምርጦችዬ ተመልሻለሁ ማለት ነው። ቲጂዬን በድጋሚ እንደሰማችኋት ነው። እዚህም ደግሞ ምንድነው የወንድሟ ልጅ አምጥታ ስለነበረ ወይም ደግሞ የኢድ ወይም ደግሞ የሙስሊሞች በዓል ጓደኞቿ ጋር ወይም ቤተሰቦቿ ጋር ስለምታከብር እንኳን አደረሳችሁ ስለምትል የክርስቲያኖች ወቀሳ ደርሶባታል። እንደዚሁም ደግሞ ሙስሊሞችም ደግሞ ክርስቲያኖች እንኳን አደረሳችሁ የሚሉትን ዩቲዩበሮች ብዙን ጊዜ ይነቅፋሉ። አንዳንዴ በህይወታችን የሌለውን በህይወታችን የማናደርገውን ነገር አድርጉት የምትሉት ነገር አለ፣ commentator ኦች ማለት ነው። እኔ ለምሳሌ እንደነገርኳችሁ ቤተሰቦቼ ሙስሊም ናቸው። ቤተሰቦቼ በቃ ቅልቅል ነን ማለት ነው። ስለዚህ ከዛ በህይወት ያለውን ነገር ሳይሆን እንደዚህ ሚዲያ ላይ ለእናንተ ሳወራ እንድዋሽ ነው የምትፈልጉት፣ እስልምናን እንድነቅፍ ወይም ደግሞ እኔ እንደዚህ እንደዚህ እንዳደርግ ትፈልጋላችሁ ብዙዎቻችሁና ቲጂም የተናገረችው ይሄን ነው። በህይወቴ የምኖረውን ነገር ለእናንተ ማሳያችሁ ይሄን ነው እና ለምንድን ነው እንደዋሻችሁ የምትፈልጉት ነው እያለቻችሁ ያለችው ማለት ነው። እና ስለዚህ ሲጀመር እኛ ኢትዮጵያኖች እኮ በማንኛችንም ህይወት ያለ ነገር ቢኖር ምንድነው አብረን መብላት፣ አብሮ መኖር፣ መተሳሰብ፣ መተጋገዝ፣ መዋደድ አለ። በሃይማኖት በተለያየ ነገር በዘር አንከፋፈልም። ስለዚህ በህይወታችንና እውነታውን እንድንደብቅ ወይም ደግሞ እውነት እንድትደበቅ የምትፈልጉ ሰዎች ምን አይነት እንደሆናችሁ ባላቅም እባካችሁን ከእውነት አትሽሹ ማለት ነው። እውነት ለመናገር የእስልምና በዓል ሲመጣ ከቤተሰቦች ሂጄ ነው የማከብረው። አለቀ። እንደዛ ነው። ስለዚህ በህይወታችን የሌለውን ወይም ደግሞ እውነትን እንድንናገር ወይም እውነትን እንድንደብቅ አታድርጉ። ጥሩ አይደለም። ቲጂ የተናገርሽው በጣም ደስ የሚል መልስ ነው የሰጠሻቸው። በጣም ደስ ብሎኛል። ፈጣሪ ይስጥሽ ማለት ነው። እኛ አንድ ነን። እኔ የሙስሊም አንድ ነኝ ስል የሙስሊም ስጋ ወይም ደግሞ መንዙማ ክፈች አዳምጪ የሚለኝ ሰው አለ ብዬ አላስብም። አይደለም እኔ ክርስቲያን ነኝ፣ ግን እስላሞችን ማከብራሉ ቤተሰቦች ናቸው። ስለዚህ አብሬ የፈለኩትን ነገር ማድረግ ግዴታዬ ነው፣ ቤተሰቦች ስለሆኑ ማለት ነው።
በቀጣይ የምሄደው እንግዲህ ወደ እነ ብሬክስ ይሆናል። እስኪ አሳይቻችሁ ልመለስ።
አይ ነው አልቅሻለሁ። ትወና ነው already። ከዛም በላይ ማልቀስ እችላለሁ በትወና ከፈለኩ።
ብሬክስ እንዳያችሁት ነው። ብሬክስ እንግዲህ ያለቀስኩትኝ ለትወና ነው። ከዚህም በላይ ተውናለሁኝ እና የተለያየ ስራ ካለ ልክ እንደ ብሩኬ character ካለ መሆን እችላለሁኝ፣ ከዚህም በላይ መተወን እችላለሁ እያለ ነው። እንግዲህ የትወና ብቃትህን ሳላደንቅ አላልፍም። የብዙዎቻችን የትወና ወይም ደግሞ የብዙዎቻችን ተሰጥኦ የብዙዎቻችን መክሊት ተደብቆ ነበረ። ይሄ ሚዲያ ከመጣ ወዲህ እንግዲህ እየተጋለጠ ነው። እኔም ብዙ ድራማዎችን ለመስራት አስቤያለሁኝ። ሙቀት በጣም አለ፣ مكيف አልከፈትኩም እና በጣም ደስ ይላል። ችሎታህን አለማድነቅ አይቻልም። በርታለን፣ ብዙ እንጠብቃለን። ሌላ ደግሞ እንደ ብሩኬ እንደምታውልለት ካለ ማለት ነው። እና ደግሞ እንደዚህ በዩቲዩበሮች የሰራችሁትኝ ብዙ መጥፎ ነገሮች እንደተናገረን ነው እና ስትናገር የነበረው መቼም እናንተ ከሰራችሁት የኛ መጥፎ ነገር አለው ብዬ አላስብም። እና ብዙ አትውቀሰን። እንግዲህ እመጣበታለሁ ብለን እንጠብቅሃለን። እኛ ለፍትፈታ መቼም ቆመን የለ። ስለዚህ ከእናንተ በላይ እኛ መጥፎ ነገር ሰርተናል ብለን አላሰብንም። አንተ ከሰራኸውም ለምን ይሄ ሆነ፣ መሲም ከሰራችሁ ለምን ይሄ ሆነ ብለን አስተያየታችንን አስቀምጠናል። ይህ ደግሞ የኛ ጥፋት ነው ብዬ አላስብም እና ስለዚህ እባክህን እኛንም ልትወቅሰን አይገባም፣ ልታመሰግነን ነው የሚገባው። በፍቅራችሁ በጣም ደስተኞች ነን። ሌላ ልጋ
ድገማት። ይኸው ደስ ይበላችሁ።
እያያችሁት እንደሆነ እየተሳሳሙ ነው እንግዲህ። ወይ ፍቅር ፍቅር ለካ እንደዚህ ያስቀናል። በጣም አስቀንተውናል። በጣም ደስ ብሎናል። እውነት ላይ መናገር በጣም ነው ደስ የሚለው ውሸት መሆኑ እንደዚህ መሆናችሁ ደግሞ በላይ በማየታችን በጣም ደስተኞች ነን። እና እግሯን ሳማት፣ ወገቧን ሳማት፣ እንደዚህ ሳማት። ወይ commentator ኦች፣ ወይ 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 እናንተ እኮ አይጣ ደግሞ ብዙዎቻችሁ ስትሳደቡ ነበረ። እንግዲህ አብረው መሆናቸው የሚያቃጥላችሁ ካላችሁ ነፍስ ይማር ብለናል። ምክንያቱም የሰው ደስታ የሚያስደስተው ልክ ወትሮም እንደምንለው ሰይጣን ነው። ስለዚህ ከሰይጣንነት ወደ ሰውነት ተመለሱ። የሰው ደስታ ሊያስደስታችሁ ይገባል። እና በጣም ነው ደስ ያለን። ባለፈ ክረምት ቤት አይሰራም ነው የሚባለው አይደለም። ስለዚህ ያለፈው ነገር አልፏል። እነሱ እንደዚህ እውነታው ሰላም መሆኑ ነው የሚያስፈልገው። በአሁኑ ሰዓት ሰላም ነው ሰላም ነው እያሉ ውስጡ ግን እሳት፣ ረመጥ፣ ጦርነት የሆነበት ነው እያስቸገረን ያለውና በአሁኑ ሰዓት ግን ደግሞ እኛ ጦርነት መስሎን መሀሉ ሰላም ከሆነ በጣም ደስ የሚል ነገር ነው ማለት ነው። ሀገራችን ላይ እሾህ ወይም ደግሞ እሳትን ጦርነትን የሚከፍቱ ሰዎች ሰላም ነው ሰላም ነው ይሉናል። ንጹሐን ከሞቱ በኋላ ሬሳ ይሰጡናል። ስለዚህ እነ ብሬክስ ደግሞ እንግዲህ ያየነውና የተመለከትነው ነገር ስህተት ሆኖ እውነታው ይሄ ሰላም ፍቅር መሆኑ ሊያስደስተንና ልንደግፋቸው ይገባል። ፍቅራችሁን ፈጣሪ አምላክ ያብዛው። መዳሚ እየተጣራች ራሴን ዝውር አድርገኛለች። ከዛ ላይ مكيف አልከፈትኩም፣ በጣም ሙቆኛል። የመዳም ቅመም ነኝ እንግዲህ ምንም ማድረግ አልችልም። አበረታትኝ። ኢትዮጵያ ሄጄ ባሌ ጋር ሀ ሀያኩ እንደዚህ ይመጣላችሁ እየተሳሳምኩ ምናምን ማለት ነው። እየተሳሳምኩ በጣም ግን ጥሩ ጥሩ ነገሮችን እንደምሰራ ተስፋ አደርጋለሁ። ስለዚህ ልታበረታቱኝ ይገባል እና ደግሞ እነ ቲጂ መሲ በጣም ጎበዝ share እያደረገች ነው ሰሞኑን። በጣም የትናንሾቹን ዩቲዩበሮች share ስታደርግ comment ቷ ላይ ያየው ነው። በጣም ሳላደንቅሽና ሳላመሰግንሽ አላልፍም። እግዚአብሔር ይስጥሽ። እንደዚሁም ደግሞ እነ ቲጂ የተለያያችሁ ሰዎች ዩቲዩብ ላይ መልካም ሰዎች የምትባሉ ሰዎች አበረታቱን፣ share አድርጉልን። ቢያንስ እኛ የምንተዋወቀውን ጥሩ ነገር ላይሆን ይችላል የምንሰራው ግን ለምሳሌ እኔ ለራሴ የሰው ፎቶ ልለጥፍ እችላለሁ፣ በሰው ቪዲዮ react ልሰራ እችላለሁ። ግን መጥፎ ነገር ሰርቻለሁ ብዬ አላስብም። የራሴን አመለካከት ነው። ስለዚህ ቢያንስ የምታውቁት እንኳን ቢያንስ የስራውን ባህሪ የምታውቁት እነ ቲጂ የተለያያችሁ ሰዎች share እያደረጋችሁ ብታበረታቱን በጣም ደስ ይለናል። መልካምነት አንዳንዴ ከወሬ አልፎም ደግሞ በተግባር ሲታይ በጣም ደስ ይላልና ማለት ነው። ስለዚህ የኔ ሀሳብ ነው። ቲጂዬ በጣም ጎበዝና ምርጥ ልጅ ነሽ። በትዳርሽም ሆነ በህይወትሽ ማንም አያገባውም። ያስፈልጋል፣ ይጠቅማል የምትይውን ሚዲያ ላይ share ልታደርጊልን ትችያለሽ። ስለ እኔ ሊያወሩ የሚችሉት በሰራሁት ስራ አሁን ባዩት ነገር ነው እንጂ በህይወት ያለውን ወይም ደግሞ እኔ የራሴን ማንነት የማያውቁ ሰዎች ምንም ሊሉ ይችላሉ። ብሌኗን ለማወቅ እኔ መሆን ስለማይችሉ ማለት ነው። ስለዚህ ይመቻችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ያው እንደተለመደው ከብሌኗ ቤት ቁም ነገር፣ ዘና ፈታ፣ የተለያዩ ነገሮችን ታገኛላችሁ። ይመቻችሁ። አመሰግናለሁ። ሰላም ለእምዬ ኢትዮጵያ ሀገራችን ይሁን። አመሰግናለሁ።